በዛሬው ዕለት በምናስጀምረው ሁለተኛው unit ና አጠቃላይ የግድቡ የስራ ውጤት እንኳን ለድልም እንኳን ለእድልም አበቃን አበቃችሁ ለማለት እወዳለሁ።
የእንኳን ደስ አለን መልእክትን በማስቀደም የታላቁ ህዳሴ ግድብ ሁለተኛው ዩኒትና አጠቃላይ የግድቡ የስራ ውጤት ይፋ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን ታሪክ መስራታቸውን እንደቀጠሉ ማረጋገጫ የታላቁ ህዳሴ ግድብ አንዱ ነው ብለዋል።
በታሪክ ውስጥ ማለፍ እድል ነው። በታሪክ ውስጥ ማለፍ አንድ ኩነት ሲከወን ነበርኩ፣ አይቻለሁ፣ ሰምቻለሁ ብሎ መመስከር መቻል ነው። በዚያ ታሪክ ውስጥ ማለፍ ብቻ ሳይሆን ታሪክ መስራት ግን እድል ብቻ ሳይሆን ድልም ነው። በመገኘት እውቀትን፣ ገንዘብን፣ ሀሳብን፣ ጉልበትን በመስጠት አንድ ኩነት እንዲከወን ማድረግ ከእድል ያለፈ ድል ስለሆነ እኛ የዛሬ የኢትዮጵያ ትውልዶች፣ አሁን በሕይወት ያለን የኢትዮጵያ ዜጎች በሙሉ የዚህ እድልም የዚህ ድልም ተቋዳሽ ስለሆን እንኳን ደስ ያለን እንኳን ደስ ያላችሁ ማለት እወዳለሁ።
የታላቁ ህዳሴ ግድብ ግንባታ እዚህ እስኪደርስ ብዙ ኢትዮጵያውያን ትልቅ ዋጋ የከፈሉበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ሁሉ ሆኖ ዛሬ ላይ የግድቡን እዚህ ደረጃ መድረስ ለማየት የቻልነው እኛ ባለ ዕድል ብቻ ሆነን ሳይሆን ባለ ዕድልም ስለሆንን ጭምር ነው ብለዋል።
ይህንን ትውልድ ባለ እድል እና ባለ ድል የሚያደርገው ለ1000 ዓመታት ሲታሰብ ሲተለም ብዙዎች ሲመኙት የነበረውን ይህንን ግድብ ይህንን ውሃ የመገደብና የመጠቀም መሻት በአይኑ ያየ፣ በእጁ የዳሰሰ፣ እንዲሁም በእግሩ መርገጥ የቻለ ባለ እድል ትውልድ ስለሚያደርገው ነው። አባቶቻችን ተመኝተዋል፣ አስበዋል፣ አቅደዋል። እኛ ዛሬ ያየነውን ግን ማየት አልቻሉም። እኛ የቆምንበትም መቆም አልቻሉም። ሁሉ ቀርቶ የዛሬ 3 ዓመት ገደማ በዚህ ስፍራ 10ኛውንና 9ኛውን unit ጎን ለጎን ማየት የቻሉ ብዙ ሰዎች አልነበሩም። እና ዛሬ እዚህ የተገኛችሁ ሰዎችም በሚዲያ የሚከታተሉ ሌሎች ሰዎችም ኢትዮጵያውያን በሙሉ ባለ እድልም ባለ ድልም መሆናቸውን እንዲያስቡና በዚህም እርካታ እንዲሰማቸው መፈለጌን በዚሁ አጋጣሚ መግለጥ እፈልጋለሁ።
አባይ ወንዝ ዓመታትን ተሻግሮ ያለ ከልካይ ሲወርድ በቃ ተብሎ ሀገር እንዲያለማ ከብዙ ሙከራዎች በኋላ በታላቁ ህዳሴ ግድብ ተሳክቶ ግንባታው ተጀምሮ ዛሬ ላይ እዚህ ደርሷል። የታሰበው ግድብ በተግባር ተገንብቶ ከብዙ ፈተናዎች በኋላ ወደ ማጠናቀቂያው ማድረስ መቻል ችለናል፣ ልንኮራም ይገባል ብለዋል ጠቅላይ ሚኒስትሩ።
አባቶቻችን ይህንን ግድብ አስበዋል፣ አልመዋል፣ ዘፍነዋል፣ ገጥመዋል፣ ብዙ ቁጭት አስደምጠዋል። ነገር ግን እኛ ያ የታሰበውን ግድብ ከሀሳብ ወደ ተግባር ከመገደብ እና በበርካታ ፈተናዎች ከማለፍ ውስጥ አልፎ ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
ሀገር ስትኖር ሁሉም ነገር ያማረ የከበረ ይሆናል። ኢትዮጵያውያን ሀገርን ለልጆቻቸው የሚያወርሱት ከነሙሉ ክብሯና ታላቅነቷ ሊሆን ይገባል። ይህ የሚሆነው ደግሞ ሁላችንም ሀገር ለማጽናት ጽኑ ስንሆን ነው ብለዋል።
ሀገር የሌለው ሰው ቤት ማውረስ አይችልም። እኛ ኢትዮጵያውያን የጸናች የበለጸገች ሀገር ማቆየት ከቻል በዚያ ውስጥ ያለ ሀብት፣ ቤት፣ ንብረት ልጆቻችን በቀላሉ ሊወርሱ እንደሚችሉ ማሰብ ያስፈልጋል። በእኛ አጥር ውስጥ፣ በእኛ ቤት ውስጥ፣ በእኛ ሳሎን ውስጥ ያማረ ነገር ኖሮ በሀገራችን የተመቸ ነገር ከሌለ ሙሉ ስለማይሆን ሀገርን ማጽናት ማስቀጠል፣ ሀገርን ለማጽናትና ለማበልጸግ በሚደረግ ጥረት ውስጥ አቅም በፈቀደ መጠን ተሳታፊ መሆን ከሁሉም ዜጎች የሚጠበቅ ይሆናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለታችኛው ተፋሰስ ሀገራትም ባስተላለፉት መልእክት ኢትዮጵያውያን ህዳሴ ግድብን የሚገነቡት ኃይል በማመንጨት ብርሃን ለማግኘትና ኢኮኖሚያቸውን ለመገንባት እንጂ የታችኛው ተፋሰስ ሀገራትን ለመጉዳት አይደለም ብለዋል።
ይህ እየፈሰሰ ያለው ውሃ ቢገደብ ባጠረ ጊዜ ውስጥ ውሃ ሊይዝ ይችላል። ለነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የብልጽግናዋ ጉዞ ይቀጥላል፣ ይህንንም የምናረጋግጥበት መንገድ አንዱ የህዳሴ ግድብ ነው ብለዋል። በብዙ ፈተናዎች የምትጸና ኢትዮጵያን ስናቆም ከብልጽግና ጋር ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን የበኩላቸውን ሊወጡም ይገባል ብለዋል።
ይህ የኢትዮጵያ season በመከወን በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው። በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን በ Green Legacy ም በስንዴውም በኤክስፖርቱም በጀመርነው ስራ ሁሉ የምናየው ነገር የኢትዮጵያ ብልጽግና የማይቋረጥ ብቻ ሳይሆን ሁላችን የምናየው መሆኑን የሚያረጋግጥ መሆኑን የተገነዘብንበት የተማርንበት ስለሆነ እንኳን ደስ ያለን፣ እንኳን ደስ ያላችሁ። በህዳሴ የተጀመረው ድል በሁሉም ይቀጥላል። የኢትዮጵያን ብልጽግና በጋራ እናያለን። ብልጽግና ከተግዳሮት ውጭ አይደለም። ተግዳሮቶች ይበልጥ እንድንማር፣ እንድንበረታ፣ እንድንጠነክር የሚያደርጉ መሆኑን ተገንዝበን እጅ ለእጅ ተያይዘን ለትልቁ ድልና ብልጽግና አብረን እንድንቆም አደራ ማለት እፈልጋለሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።